የኢትዮጵያውያንና የኤርትራውያን የማህበረሰብ አገልግሎት በሎስ አንጀለስ።
በካሊፎርኒያዋ ሎስ አንጀለስ ከተማ በኢትዮጵያውያንና ትውልደ ኢትዮጵያ እንዲሁም ኤርትራውያንና ትውልደ ኤርትራ በሐዘን ጊዜ እና ቀብር በማስፈጸም በኩል የሚያጋጥማቸውን ችግር ለመፍታት በመሰረቱት ዕድር እየተንቀሳቀሱ ናቸው። ሀገር፣ ዘርና ጎሳ፣ ሃይማኖትና ፖለቲካ ሳይለያያቸው በአንድ ዕድር ከተሰባሰቡት ውስጥ የቦርዱን አስተባባሪዎች ጽዮን ግርማ ወደዚያው ሄዳ የነበረ ጊዜ አነጋግራለች። ዝርዝሩን ያዳምጡ።
ኢትዮጵያውያንና ኤርትራውያን ማህበረሰብ በዩናይትድ ስቴትስ ቆይታቸው ከሚገጥሟቸው ችግሮች አንዱ የቅርብ ቤተሰብ ሲሞትባቸው አስክሬኑን ለመቅበርም ሆነ ወደ ትውልድ ሀገራቸው ለመላክ የሚያስከፍላቸው ወጪ ከፍተኛ እንደሆነ ይናገራሉ። እንዲህ ያለ ተደጋጋሚ ችግር በማህበረሰባችን መድረሱ አሳዝኖን ከ4 ዓመት በፊት ድር ቢያብር ብለን በአገራችን የምናውቀውን የማህበረሰብ አገልግሎት አቋቋምን ይላሉ በሎስ አንጀለስ እድሩ እንዲመሰረት ካደረጉት አንዱ የሆኑት ሊቀመንበሩ አቶ ፀሐይ አርጋው።
እዚህ ሀገር ስንመጣ በዚህ በአሜሪካን ምድር ውስጥ ሁሉ ነገር አለ። ነገር ግን ወገኖች በፍቅር ስላልተሰባሰብን ብዙውን ጊዜ ሰዎች ቀብር በሚካሄድ ጊዜ ወደ ልመና እንሄዳለን። በአንድ ጊዜ ያ ቤተሰብ አስከሬን ማስተናገድ አይችልም። ወደ ልመና ስንሄድ ችግሮች አሉ። የነዛ ችግሮች ወደ ትውልድ የሚያልፉ ችግሮች እየሆኑ መጡ። እነዛ ምንድነው ወደ ትውልድ የሚያልፉት? እኛ ቆመን ስንለምን የእኛ ልጆች ያንን ልመና እንዲያዩ ጋበዝናቸው። እስከ መቼ ነው የምንጋብዛቸው የሚል አእምሯችን ውስጥ ተካቶ የተወሰኑ ሰዎች፣ እነዚህ አሁን የቦርድ አባል የሆኑ ሰዎች ተሰባስበን መንገዶች ለምን አንቀይስም ብለን ነው ወደዚህ ዓላማ ውስጥ የመጣ።
አንድ ሰው ሕይወቱ ሲያልፍ ለመቅበርም ሆነ አስክሬኑን ወደ ሀገሩ ለመላክ ከፍተኛ ወጪ ያስወጣልም ይላሉ።
በዚህ በምንኖርበት አካባቢ አንድ ቀብር ለማካሄድ ከ18 እስከ 20 ሺህ ብር፣ ከ20 ሺህ ብርም በላይ እንደ መጠነኛው የመጨረሻውን ደረጃ ነው ነግረሽ እስከዛ ደረጃ ይሄዳል። ያንን ደረጃ አንድ ሰው አጋጣሚ ሲሞት በአስቸኳይ ከኪሳችን ወይም ከተለያየ ካስቀመጥነው ነገር ላይ አንስተን መክፈልና መቅበር አንችልም። ኑሮ ወጣ ገባ ነው። የዚህ ሀገር ኑሮ እንግዲህ ሁላችንም እናውቀዋለን። በቼክ ሰርተን በቼክ ተዳድረን ያለንን ህይወት ነው የምንገፋው። ልጆች እናሳድጋለን፣ ቤተሰብ እንመራለን። ኑሮውን በምናካሄድበት ሰዓት ድንገተኛ ሞት ሲመጣ ያኔውኑ አንስተን ካለን ገንዘብ ላይ 20 ሺህ ብር ወይም 25 ሺህ ብር አውጥተን ቀብር ማስተናገድ፣ ሰው አስክሬን መቅበር አንችልም።
በዚህ ምክንያት ገንዘቡን ማውጣት ያልቻለ የሚኖረው አማራጭ ለእርዳታ አደባባይ መውጣት ነው።
አስከሬን ተቀምጦ በየሱቆቻችን እዚህ የንግድ ማዕከሎች አሉ፣ የሃይማኖት ተቋማት፣ ወደ እነዚህ ተቋማት ሁሉ እየተሄደ ይለመናል። ያም ተለምኖ አይሞላም። ያም ተለምኖ ሳይሞላ ሲቀር አስከሬኑ ይቀመጣል። አማራጭ የለምና እነዛን አማራጮች ብዙ ጊዜ እነዛ ስቃዮች ስለታዩ አንደኛ ሀዘኑ ሁለት ሀዘን ነው። አንድ ሰው ሲሞት አዎ የእግዚአብሔሩን ሞት በጸጋ እንቀበለዋለን፣ ወደ እሱ ነውና የምንሄደው። ሁለተኛው ሞት ግን ገንዘብ አጥቶ አስከሬን አለመቅበር ነው። አስከሬን ይዘው የሚቀመጡ ቤተሰቦች፣ ልጆች፣ ሚስቶች፣ አባቶች፣ እናቶች አሉ። ያ ገንዘብ ህዝቡ እስከሚሰባሰብና እስከሚያሟላ እስከ ወር ማስቀመጥ አማራጭ የላቸውምና ይቀመጣል።
ከ4 ዓመት በፊት በሎስ አንጀለስ ከተማ የተቋቋመው እድር አባል አቶ ሰለሞን አስራት በበኩላቸው ስለዚሁ እድር አጀማመር ሲናገሩ፣
የሀገራችን እድር አይነት ሳይሆን የአከፋፈሉ የምናምኑ ደንቡ ከዚህ ሀገር ጋር እንዲገናኝ ተደርጎ የተሰራ ነው። የሀገራችን እድር አይታችሁ ከሆነ ወራዊ መዋጮ አለው። እድርተኛ ሲሞት ለቅሶ መድረስ አለ። ይሄ ግን ከሀገሩ ሁኔታ ጋር ተገናኝቶ ወራዊ ክፍያ አይኖረውም። ሰው ሲሞት ብቻ ነው የሚከፈለው ብሎ ሲነግረን መጀመሪያ ይህን ሀሳብ ሲያመጣልን ግር ብሎን ነበር። እድር ሆኖ ወራዊ ክፍያ ከሌለው እንዴት ይሆናል ብለን ነበር። እንግዲህ በሀሳቡ ተስማማን። ቦርድ አባላት create እንዲመሰረት ሆነ። ከዛ እድሩ ተወለደ ማለት እችላለሁ። ከዛ እድሩን ማሳደግ የኛ የእድር አባላቶች ጥረት ብቻ ሳይሆን በጣም ብዙ ሰዎች ተባብረውናል።
ሊቀመንበሩ አቶ ፀሐይ የቦርድ አባላቱ ከተስማሙ በኋላ አባላቱን ለማሰባሰብ አንዲት ገጽ ጽሑፍ እንደረዳቸው ያስታውሳሉ።
የድሩን ክር ገምደን ኃይሉን መስርተናል። ዘርና ሃይማኖት፣ ፖለቲካ ሁሉ እድር ውስጥ አይገቡም፣ ይከለከላሉ። ምን አይነት ጣጣ ነው? ምን አይነት አበሳ! ገንዘብ መለመኑ አስቀምጦ ሬሳ። የሟችን ፎቶ ይዞ ከተማ ከመዞር ሁሉም ተረዳርቶ አስከሬኑን ይቅበር። ወገኔ አዳምጠኝ፣ ተነሳ እንራመድ፣ ይብቃን አናስቀምጦ ሳጥኑን ከመንገድ፣ ሞቴን አሳምረው ብለው አበው ሲተርቱ በቀልድ አልነበረም ታይቷቸው ክፋቱ። ሰው በተፈጥሮ ሕግ ሲሞት ይለቀሳል፣ መቅበሪያው ሲጠፋ ወዴት ይደረሳል? እባካችሁ ሰዎች የደረሰባችሁ ወገን የአገር ልጆች ይህንን ያያችሁ ዝም አንበል ዛሬ ምስክሮች ናችሁ። ነግበኔ ነውና ጨርቄን ማቄን ሳንል ተባብረን እናጥፋው ልመናን ከመሃል። ፈጣሪ አትጨክንብን ማረን ልጆችህን፣ ተባብረን እንድንኖር አክብረን ቃልህን። እኛም የእኛን ድርሻ የምንችለውን ሁሉ በህብረት ተነስተናል ልንሰራ በሙሉ፣ የቦርዱ አባላት ማለት ነው፣ ልንሰራ በሙሉ እናንተም የእናንተን ጨምሩበትና እጅ ለእጅ ተያይዘን ሳንወጣ ጎዳና በፍቅር በአንድነት ችግራችን ይጥፋ ወገናችን ሁሉ ይስማ ጥሩ ዜና ብለን ነው በትነን የወጣ ነው።
አቶ ፀሐይን ያን ጊዜ ጠይቄያቸው ነበር። ወቅቱ ካሁኑ በባሰ የፖለቲካና የማንነት ጉዳይ የተካረረበት በመሆኑ ሁሉንም በእኩል የሚያገለግል እድር ነው ያላችሁት በወረቀት ነው ወይስ በተግባር?
ቃል ኪዳን ነው ለራሳችን የገባ ነው። ቃል ኪዳናችን እዚች ላይ ያለች፣ ምናልባት ይሄ ነው እንትናችን። ቃል ኪዳናችን ምንድነው? ለወገኔ ደርሳለሁ፣ ራሴን አዛለሁ፣ ሞትን አስባለሁ፣ ቃሌን አከብራለሁ ብለን ነው ወደዚህ ቃል ኪዳን ስንገባ ማንንም በዘር ላንለይ፣ ማንንም በጾታው ላንለይ፣ ማንንም በፖለቲካ አመለካከቱ ላንለይ ቃል ኪዳን ነው የገባ ነው። ያ ኢትዮጵያዊነት ነው።
አቶ ሰለሞን አስራት እኛ ብቻ ሳንሆን ችግሩን የሚያውቀው ሁሉ ነው በአንድ ላይ የሚቆመው ይላሉ።
እኛ ስለ ሞተ ሰው ነው እድሩ ትልቅ ኃላፊነት። አንድ ሰው ሲሞት ያ አስከሬን በክብር እንዲቀበር ነው የምናደርገው። ስለዚህ የሞተ ሰው ደግሞ ዘርም የለውም ሃይማኖትም የለውም፣ ሞቷል፣ ሬሳ ነው። ስለዚህ በመሀላችን እያንዳንዱ ሰው የግል የፖለቲካ አመለካከት ሊኖረው ይችላል። ግን ያን የፖለቲካ አመለካከት እዚህ እድር ውስጥ በምንም ተአምር ማንጸባረቅ አይችልም።
ሌላዋ የእድሩ አባል ወይዘሮ ፀሐይ በላይነሽ ዩናይትድ ስቴትስ ሲመጡ የመቀበሪያ ቦታ ስጋት እንደነበረባቸው ይናገራሉ።
Social security ን ሳወጣ ስትሞቺ ምናምን የሚለውን ጥያቄ ላይ ምንድን ነው የሚሆነው የሚለው ጥያቄ ላይ አይ እንደዛ አይነት ነገር ምን ለ voluntarily መስጠት ትችያለሽ፣ እነሱ እንዲቀብሩሽ ታደርጊያለሽ ሲባል sign አድርጌ ነበረ እና ስሞት ያው ልጆቼ እንዳይቸገሩ፣ ቤተሰብ እዚህ ሀገር ያው እኔና ልጆቼ ብቻ ነን እና ችግር እንደሚመጣ ስለማቅ government ወስዶ የፈለገውን አይነት ቀብር ሊያካሂድ ይችላል በሚል sign አድርጌ ነበረ። ግን ያ ነገር ከ4 ዓመት በኋላ expire ያደርጋል። ድጋሚ አላደረግኩኝም እና ተወኩት፣ ፈራሁኝ።
የሞት መምጫው ስለማይታወቅ ሁሉም ሰው ደግሞ ተጣጥሮ ኢትዮጵያ የሚረዳውና የሚያግዘው ቤተሰብ ስላለው ድንገት ያን ያህል ገንዘብ ሊያመጣ አይችልም ይላሉ።
አንዳንዱን ቤት ሄደሽ እንደው ብታንኳኪ ችግር አለ። ማንም ሰው ብድግ አድርጎ በ20 ሺህ ብር በ30 ሺህ ብር ሰው ሲሞት መቅበር የማይችል በጣም ብዙ ሰው አለ። ስለዚህ ያንን በጣም ትልቅ ትልቅ እርዳታና ትልቅ ድጋፍ የሚሰጥ ትልቅ ድርጅት ነው ብዬ ነው የማምነው።
ሰው ሲሞት ብቻ ለቀብር የሚሆን ገንዘብ መዋጮ ሰብስበው ይሰጣሉ። በዚህ ተግባራቸውም ከካሊፎርኒያ ስቴትና ከተለያዩ አስተዳደሮች ተሸላሚ ሆነዋል። የእድሩ ምክትል ሊቀመንበር አቶ አርጋው ዋናው የቻልነውን ነገር ህብረተሰቡን ማስተባበር ነው ብለዋል።
ማስተባበር ነው እንግዲህ ትልቁ ነገር፣ ህብረተሰቡን ማስተባበር። አንድ ላይ ከመጣን፣ አንድ ላይ ከሰራን ሁሉን ነገር ማድረግ እንደምንችል የሚያሳይ እንትን ተግባር ነው ይሄ የጀመርነው። ህብረተሰቡን ካስተባበርን እንግዲህ ይህንን መጀመሪያ ያለብን ከአካባቢያችን ነው። የ Ethiopian community ዎች እንትን ማጠናከር ነው። እንግዲህ ይህንን በተለያዩ ቦታዎች ለማድረግ እንግዲህ ከአጠገባችን ከራሳችን መጀመር ስላለብን ህብረተሰቡን አንድ ላይ ማምጣት፣ ልዩነቶችን እንዲጠቡ ማድረግ እና ህብረተሰቡ አንድ ላይ የሚመጣበትን ሁኔታዎች መፍጠር ይሄ ማድረግ ከሚገባን ተግባሮች አንደኛው ይመስለኛል።
አቶ ፋሲካ አብርሃም የማህበሩ ጸሐፊ ናቸው። እድሩ ከሎስ አንጀለስ አልፎ ወደ ሌሎች ከተሞች ተዛምቷል ብለውናል።
በ50ውም አሜሪካን ሀገር በምንገኘው በምንኖርበት በ50ውም state ይህንን እድር ለመመስረት ጥረት እያደረግን ነው በተለያዩ መስክ። So far እስካሁን ካደራጀናቸው እንትኖች ውስጥ ለምሳሌ በካሊፎርኒያ ኦክላንድ፣ ሳንሆዜ፣ ሎስ አንጀለስ፣ እና ደግሞ በሌሎቹ state ኦች እንደነ ላስ ቬጋስ፣ ዋሽንግተን ዲሲ፣ ባልቲሞር፣ ቨርጂኒያ እና ሜሪላንድ እንደዚህ አይነት እድሮች ተቋቁመዋል።
እስካሁን ቀብሩን የሚያከናውኑት በተለያየ የመቃብር ቦታዎች እየከፈሉ መሆኑን ገልጸው ወደፊት ደግሞ ራሱን የቻለ የመቀበሪያ ስፍራ የማዘጋጀት ሀሳብ እንዳላቸው ገልጸውልናል። ለአሜሪካ ድምጽ ከሎስ አንጀለስ ለተጠናቀረው ዘገባ ጽዮን ግርማ ነኝ።